ለኢሳ ቁርአንን አውርደናል ብሎ ቁርአን እንደሆነ ካሳየው ክስ አደለም አትበለኛ። አሁን አደለም ስትለኝ እኔ መረጃ አለኝ፣ አንተ ግን መረጃ የለህም። አደለም ለሚለው
ይኸውልህ ቁርአን በሌላ ስሙ ፉርቃን ይባላል። ይሄን ታውቃለህ?
ይሄ የትኛው ቁርአን? ለማ የወረደው ቁርአን?
ይሄ በቃ ቁርአን
ለማ የወረደው?
አጠቃላይ ሁሉም
ለማ የወረደው ቁርአን?
ቁርአን ማለት ለነቢዩ መሐመድ የወረደው ነው።
አዎ፣ ለነቢዩ መሐመድ የወረደው ቁርአን ምን ተብሎ ይጠራል?
ፉርቃን።
ፉርቃን። ለኢሳ የወረደው ቁርአንስ?
ፉርቃን የሚባለው
ቆይ፣ ለኢሳ የወረደው ቁርአንስ?
ለኢሳማ ኢንጂል አልኩህ እኮ፣ ወይንም እናንተ ወንጌል የምትሉት ኢንጂል።
ስለዚህ ኢንጂል ቁርአን አይደለም ለምን ትለኛለህ?
የሁለቱም ጥቅማቸው ተመሳሳይ ነው። ምክንያቱም ሀቅን ከባጢል ውሸትን ከእውነት የሚለዩ ናቸው።
በቃ አሁን አሁን እኮ መከራከር በሌለብን ነገር ነው እየተከራከርን ያለ ነው።
ሁለቱም ከአምላክ የተወረዱት
ታውቃለህ አይደል? መከራከር የለብንም። ምክንያቱም ኢንጂልም ቁርአን ነው።
አይደለም።
ቆይ ቆይ አንዴ፣ እኔ አንቀጽ እኮ ነው የማወራው። እኔ ኢንጂልም ቁርአን ነው፣ ተውራትም ቁርአን ነው፣ ዘቡርም ቁርአን ነው፣ ፉርቃንም ቁርአን ነው። ግን ልዩነቱ ምንድን ነው? ይሄኛው ለመሐመድ ነው የወረደው፣ ይሄኛው ለኢሳ ነው የወረደው፣ ይሄኛው ለኢብራሂም ነው የወረደው ወይ ለሙሳ ነው የወረደው፣ ይሄኛው ለዳዊት ነው የወረደው፣ ለዳውድ ነው የወረደው። መጽሐፉ የሚለው እንደዛ ነው እንጂ ሁሉም ምኖች ቁርአኖች ናቸው።
ሰማያዊ መጽሐፎች ናቸው። ከሰማይ ነው የወረዱት። ከሰማይ የወረዱ መጽሐፎች።
አዎ፣ አሁን ለምን መሰለ እነዚያ መጽሐፎች የመጀመሪያዎቹ መጽሐፎች ተበርዘዋል ብለህ የምትለኝ እነዚያን መጽሐፍቶች ካመጣህ ነው። እነዚያ መጽሐፍቶች በሌሉበት ቁርአኑን የመሐመድን ቁርአን ይዘህ እነዛኛዎቹ ቁርአን ተበርዘዋል ብትለኝ በምን መረጃ እልሃለሁ? መበረዛቸው ገብቶሃል? በምን መረጃ መሐመድ ተበርዟል እንኳን ቢል እንደው አሁን ቁርአኑ ተበርዟል ብሏል ወይ ብልህ ብዬ ብልህ አታመጣ መረጃ። እሱ ቁርአኑ ተበርዟል አይልም ይላል። ቁርአኑ ተበርዟል
ይላል። አዎ።
እስኪ ያሳየኝ ቁርአኑ
ዩሐሪፉነሁ ይላል።
እስኪ ያሳየኝ፣ አንቀጹን አውጣና አሳየኝ። ኢንጂል ተበርዟል፣ ተውራት ተበርዟል፣ ዘቡር ተበርዟል የሚለው። ኧረ ኑ ተመለሱ በህግ አምላክ። Okay፣ አይደለም እሱ መሐመድ ራሱ እኮ አስቀድሞ አማኝ እንዳለ ሙስሊም እንዳልነበረ እኮ የሚያሳዩ የመጀመሪያ ይኸው ቆይቶ ቆይቶ ወጣ ወንድማችን። የመጀመሪያ ሙስሊም እንዳለ እንደሆነ ከዛ በፊት ሙስሊም እንዳልነበረ ቅድም የሱራ 42:52 ላይ 93 ቁጥር 7 ላይ አሳይተውናል። ወንድሞች፣ አስቀድሞ መሐመድ የሳተ ነበረ፣ አማኝ አልነበረም፣ አያውቅም፣ አታውቅም ነው የሚለው አይደል? 42:52 አታውቅም። ስለዚህ የሚያውቅ አልነበረም፣ የሚያውቅ አልነበረም። ይሄ የአምልኮ ስፍራ ከንጹህ የአምልኮነት ስፍራ ነበር የሚል ሳይሆን መረጃ የምታመጡት ክፉ እንደዚህ አይነት ነገሮች ይከናወኑበት ነበር የሚል። ከእስልምና በፊት በነበሩ ቀናቶች ሴቶች ራቁታቸውን ከአባን ዞሩ።